የኢንተርኔት አገልግሎት በመገደብ ኢትዮጵያ ከዓለም ሁለተኛ ነች ተባለ። ኢትዮጵያ የኢንተርኔት አገልግሎትን በመገደብ ከቻይና ቀጥሎ በዓለም ሁለተኛ ደረጃ መያዟን ፍሪደም ሃውስ ያወጣው ሪፖርት ያመላከተ ሲሆን፣ ኢትዮ ቴሌኮም በበኩሉ አገልግሎቱ ተዘግቶ እንደማያውቅ በመግለጽ ሪፖርቱ ተአማኒ አይደለም ብሏል። ከትናንት በስቲያ ይፋ የሆነው የፍሪደም ሃውስ የሀገራት የኢንተርኔትና የስልክ መገናኛ መንገዶች አጠቃቀምን ያመላከተ ሪፖርት ላይ ኢስቶኒያና አይስላንድ የኢንተርኔት ነጻነት የተረጋገጠባቸው ቀዳሚ ሀገራት መሆናቸው የታወቀ ሲሆን፣ አፋኝ ናቸው ከተባሉ ውስጥ ደግሞ ቻይና፣ ኢትዮጵያና ሶሪያ ቀዳሚውን ስፍራ ይዘዋል። የኢትዮጵያ መንግስት የመብት ጥያቄ በሚነሳባቸው አካባቢዎች በተለይም በኦሮሚያ ክልል የሞባይልና የኢንተርኔት አገልግሎት እንዲቋረጥ የጠቆመው ሪፖርቱ ማህበራዊ ሚዲያዎችና ፖለቲካዊ ይዘቶች ያላቸው ድረገጾችም እንደሚዘጉ አመላክቷል። በርካቶች በኢንተርኔት አማካኝነት በማህበራዊ ገጾች ላይ ሀሳባቸውን በመግለጻቸው እስር እንዳጋጠማቸው የጠቀሰው ሪፖርቱ ሁለት ግለሰቦች ተከሰው እንደተፈረደባቸውም ገልጿል። ኢትዮጵያውያን የኢንተርኔት ተጠቃሚዎች ከመድረኩ ለመታቀብና ራሳቸውን ሳንሱር ለማድረግ መገደዳቸውም ሪፖርቱ ያመላክታል። የኢንተርኔትና የሞባይል ስልክ አገልግሎት በጣም ውድ ከሆኑባቸው የዓለም ሀገራት ኢትዮጵያ አንዷ መሆኑ የጠቆመው ሪፖርቱ የሀገሪቱ የቴሌኮም መሰረተ ልማት ደካማ መሆኑና በመንግስት ቁጥጥር ስር እንደሚገኝ አስታውቀዋል። ኢትዮ ቴሌኮም በበኩሉ ሪፖርቱ ተአማኒነት የለውም ብሏል። ኢንተርኔት ተዘግቶ አያውቅም ያለው ኢትዮ ቴሌኮም ፌስቡክና ሌሎች ማህበራዊ ሚዲያዎች ተዘግቶ የሚያውቁት በብሔራዊ የተማሪዎች ፈተና ወቅት ብቻ ነው በማለት ሪፖርቱን አስተባብሏል። የሀገሪቱን የቴሌኮም ይዞታም በብቃት መገምገም የሚችለው ፍሪደም ሃውስ ሳይሆን ዓለም አቀፉ የቴሌኮም ህብረትና አይሲቲ አፍሪካ መሆናቸውን በመጥቀስ ሪፖርቱን ተቀባይነት የለውም ብሏል ኩባንያው።